ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ነው። ውሎ እንዴት ነው? እኔ ጋር ሰላም ነው። ዛሬ በአዲስ ነገር የኔ ፍልቅልቅ የኔ ጀግና ዛሬ መታልናለች። አዲስ ነገር ዛሬ ረሙና ሩታዬ ቀወጡት ሚዲያውን። አቦ ጀግና እኮ ናቸው። በራሳቸው mood ፈታ ዘና የሚሉ እኔ በጣም ነው ደስ የሚሉኝ። በቃ ስለ ሰው ጣጣ የላቸው። ሰው ያወራል፣ ይፈተፍታል፣ ስለ እነሱ ይቦጭቃል፣ ምን ይላል፣ ሚዲዮ ይሰራል። እነሱ በቃ ስራቸውን በቃ ዶላራቸውን money በቃ ፈታ ነው። በቃ እኔ ምን ብዬ ልንገራችሁ? በቃ ስራቸውን እንጂ ስለ ሰው ምንም አይመለከታቸውም። የሰው ላይ ያወራል፣ እዚሁ ይቀራል ሚዲያ ላይ ማለት ነው። ማንም ሄዶ የሚነካቸው የሚናገራቸው የለም። በቃ ሚዲያ ላይ ለመፈትፈት ለስራ ብቻ ለራሳቸው ለዶላር እያሉ የሰው ስም እያጠፉ ገንዘብ የሚሰበስቡ ዩቱበሮችን ስራችሁ እውነት በጣም መጥፎ ነው። በጣም ተጠንቀቁ። ነገ ለእንጀራችሁ ለልጆቻችሁ ጥሩ ነገር እየሰራችሁ ሞቱ። እውነት ይሄ የምትሰበስቡት ገንዘብ ለከፈን አይሆንም። በሰው ማለትም በእነሱ እየሰራችሁ ካቤ ጥፋችሁ በስማቸውን በመጥፎ አንስታችሁ በመጥፎ ገንዘብ እየሰራችሁባቸው ያላችሁ ዩቱበሮች እውነት ተጠንቀቁ። በቃ እንደነሱ ሙዳቸውን ዘና ብለው ፈታ ብለው መጥተው ዶላር የሚወስዱት ማለት ነው። ጊዜያችንን ሰውተን ለነሱ ደግሞ እንደዚህ የምንሆነው በራሳቸው mood ስለሚመጡ፣ ሰው ስለማይነኩ፣ ስለ ሰው ምንም ጣጣ ስለሌላቸው፣ ጀግና ስለሆኑ ጀግንነት ከነሱ ተምረናል። እኔ ለራሱ ምላሴ የተከፈተው እና አብርሽና ሩታ ላይ ነው። ማንንም ሰላም ብዬ አላቅም። ማንንም አናግሬ አላቅም። እውነት በመስበር ዘመዶቼ ጋር በዋራ በወር 2 ቀን ወይ 3 ቀን ነው እማዋራው ኢትዮጵያ ደውዬ፣ አለበዛ ስራ ያን እንጂ ሌላ ነገር የማውቀው ጉዳይ የለም። ዛሬ ግን አብርሽና ሩታ ላይ ቪዲዮ እየሰራሁ ነው። ይሄ ባለ YouTuber ም ሆንኩኝ YouTuber ም ሆንኩኝ እየሰራሁ ነው። 1000 ምናምን subscribe አፍርቻለሁ። በማን? በነ ሩታ በዚች በ2 ወር ውስጥ ማለት ነው። ስለዚህ እነሱን እያመሰገን ዘና ፈታ እያረጉን እየሰራንባቸው በመጥፎ ነገር ስናነሳቸው ህሊና አይወቅሰን። ህሊናችን ምንድን ነው ሲቆይ የሚሰራው? እውነት በጣም ነው የሚያሳዝነው። የሰው ልጅ በቃ መንገድ እየለቀቅን ያለ ነው ማለት ነው። ምን ችግር አለ? ፈታ እያሉ እየሰሩ ነው። እኛ ፈታ እያልን ብንሰራ እያመሰገን በቃ ፎቅ ውጡ፣ ደስ ይበላችሁ፣ ያማረላችሁ ሁሉ ነገር እያልን ጥሩ ጥሩ እየዋራን ብንሰራ ማለት ነው። ረሙዬ ሺህ ዓመት ኑረ። ይሄንን የድሮ ርዕስ እያመጡ እዚህ እየረበሹን ነበርና ርዕስ ስላስቀየርክልን እናመሰግናለን። ሩታዬም ትዳርሽ ያማረ የሰመረ ያርግልሽ ማለት ነው። አብርሽንም ማር ያርግልሽ የኔ ጀግና አብርሽዬ፣ እውነት ምርጥ ባላለሽ፣ ኩሩ ባል፣ የሚያኮራሽ ባላለሽ። እና የዛሬው ደግሞ ማስታወቂያ ለየት ፈታ ዘና ያለ ነው። ዘና ፈታ አድርገሽና ለኔ ቆንጆ በጣም እንወድሻለን። እስኪ አንዳንድ ቃላቸውን ማስገባት ፈልጋለሁ።
ስተውናል እና በጣም ነበር የወደድነው። እና እዚች ጋር የፎቶ pose እያሳዩ ነበረ። እንደዚህ ብትሆኑ more ያምራል፣ እንደዚህ ብትሆኑ ደግሞ በጣም ደስ የሚል ፎቶች ትነሳላችሁ እያሉ ስለነበር በጣም በጣም ጥሩ ጊዜ ነበር ያሳለፍነው። ሰላም ውድና ድምቅ ፍክት ብዬ መጥቼላችኋለሁ ቤተሰቦቼ። ዛሬ በጣም አምሮብኛል አይደለ? ቆንጆ እንደሆንኩኝ በጣም እንዳማረብኝ እየተሰማኝ ነው። እና እንግዲህ ቤተሰቦች በጣም ብዙ መርጬ መርጬ እዚህ ላይ ነው ልብ ያረፈው እና በጣም ነው የሚያምረው። በጣም ድምቅ አድርጎኛል። በዛ ላይ ደግሞ አይከብድም፣ ቀለል ያለ ነው። ደስ ብሎኛል። ምክንያቱም ይሄን ቀን ስጠብቀው ነበር። በጣም ስጓጓ ነበር እና በጣም ነው ደስ ያለኝ ውድ ቤተሰቦቼ። ብዙ ሰዎች መች ነው ሩታዬ ቬሎ የምትለብሺው ትሉኝ ነበረ። ከዚህ በፊት ለብሼ አውቃለሁ። በእርግጥ ግን ደግሞ በእንደዚህ አይነት ደስ በሚል ነገር አይደለም ምላችሁ፣ ያው ወደ ፕሮግራም ምናምን ለ interview ነበር የለበስኩት እና የዛን ቀንም በጣም ይጨንቅ ነበር፣ ግን ቬሎ መልበስ በስማ የኛው ደግሞ በጣም ትልቅ ስለሆነ ብዙም comfortable አያደርግም። የኛውን ወድጄዋለሁኝ እና ለምን አትለብሽምም እያላችኝ ስለነበረ ዛሬ እንግዲህ ለብሼላችሁ ከች ብያለሁኝ እና በጣም ጥሩ ነገር ታያላችሁ ብዬ ተስፋ አደርጋለሁ። እና ያው ሙሽራችኋለሁ ብላችሁ ደግሞ በጣም እንደጓጓችሁ ተስፋ አደርጋለሁ።
የኔ ቁልጭልጭ።
እሱን ደግሞ ወደ በኋላ ነው ማሳያችሁ።
እኛ አብርሽን ነው የምንፈልገው። ነግሬሻለሁ፣ ነግሬሻለሁ፣ ተጠንቀቂ።
ብዙ ግን
የኔ ወይዘሮ፣ የኔ ሴት በላይ ሁሉ ነገር ያደለሽ።
ደስ ስላለኝ ነው ዛሬ ብዙ እንዳትቆጥኝ ማለት የባለቤቴ ስም ልንገራችሁ ወይስ መጥቶ ብታዩት ይሻላችኋል? እስቲ ወደዚህ ነው። በጣም ይሽኮረመማል በነገራችን ላይ።
የሩታና የአብርሽ family ዎች እንዴት ናችሁ? እንዴት ነው? አላማረብንም family?
በጣም ነው ግን ያማረብህ እውነት ለመናገር።
ሩታ ያንቺ ነው።
ቆንጆ ነው በጣም እውነት ለመናገር። እስቲ ከእሱ ጋር ቆሜ ብታዩ ምን ይመስላችኋል? አይመስላችሁ? በጣም አንተ ራስህ ዛሬ በጣም ቆንጆ ይሆናል። አንተ ራስህ ከየት ነው የመጣው ይሄ ሁሉ ውበት? ኧረ ሙካን ቸኮሌት።
እኔ ለ family ሩታ አምሮባታል አይደል?
አንተ ራሱ በጣም አምሮብሃል እውነት ለመናገር።
ይህ ምስል ውበት እስካሁን አላየሁትም። አይገርምም?
አይደለ? ዛሬ ነው በደንብ ጎልቶ እና በጣም ደስ ብሎኛል ረሙዬ።
በጣም ደስ
እስከ ዛሬ ስጠብቀው የነበረ ቀን ስለነበረ ዛሬ የተሞሸርኩበት፣ ሙሽሪት ታምሪያለሽ የተባልኩበት ቀን ስለሆነ በጣም በጣም ደስ ብሎኛል ረሙዬ። አንተም እንደዚህ አምሮበት ስላየው በጣም ነው ደስ ያለኝ።
እኔም በጣም ደስ ብሎኛል። ያው ቤተሰቦች ሁላችሁም ደስ እንደሚላቸው እንደሚወዱት ተስፋ አድርጋለሁ። ዛሬ የደስታችን ቀን ነው።
እኔና ረሙካና
የደስታችን ቀን ነው። እየወጣን ከተማው ላይ walk እያደረግን ቆንጆ ጊዜ እናሳልፋለን እና እስኪ ወጥተን ያለውን ነገር አብረን እናሳያቸዋለን።
በደንብ ነው enjoy የምናደርገው።
እንደምትወዱ ተስፋ አደርጋለሁ።
በጣም እርግጠኞች ነን ትወዱታላችሁ ብለን ተስፋ እናደርጋለን። እና ውድ family ዎቻችን እንደዚህ እንዳማረብን ከተማው ላይ
እንደተሸከምኩሽ ወደ እንትን ወደ walk ኣችን
Walk እናደርጋለን። ከተማው ላይ በቃ እንምለሸለሽበታለን ነው የሚባለው። እንደዚህ ነው የምንሽከረከርበት።
ሀመር ሹፌሩ አልተመቸውም። ለዛ ነው እንጂ ሀመር ሰውዬ ነበር ጠርቼ እንደዚህ ነው።
እና ዛሬ በጣም ሞቅ ድምቅ ብለን ፏ ብለን የምንውልበት ቀን ነው። አብራችሁ ነው።
አብራችን
ማን ትሆን ይሆን ያለችው ከኋላው እያላችሁ ነበር መሰለኝ።
Surprise ነው።
እኔ ነኝ፣ እኔ ነኝ። Family ዎች እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ እንደ እርግብ ሆነን አምሮብን
አምሮብን መጥተናል።
እንደምታዩት እንግዲህ መንገዱ ላይ እየተምለሸለሽንበት
እና ሩታ ሸራተን ግቢ በርጋ ባለችው walk እያልን ነው እና ቤተሰቦች እንዴት ነው?
ቀጭን መንገድ
አላማረብን?
እኔ በጣም ነው ያማረብኝ። አንተስ?
በጣም እኔ ራሱ በጣም ያማረብኝ።
አምሮበታል።
አይ አንቺስ ቀጥል።
ተው ለሞራሌ እንኳን። አይ እውነት ለመናገር እሱም እኔም ሁለታችንም አምሮብናል። እንደዚህ ምር ድምቅ ፍክት ብለን ዛሬ
ቀብረር በሉ።
ባበሉ አትጨናነቁ። ግን ማለት ነው ረሙዬ አጨናነቃሉ ምናምን እና እስቲ ፏ በሉ ቅብርር በሉ በላቸው።
ወይ። ፈታ በሉ።
አትጨናነቁ፣ አትጨናነቁ። የታባቱ
ሩታ ሁሌ ሲደብረን ፈታ በል ቀብረር በሉ።
ቅብርር በሉ። እሺ። ስለዚህ እናንተ ፏ ብለን ድምቅ ቅብርር ማለት ነው ያለባችሁ፣ እንዳይደብራችሁ፣ እንዳትጨናነቁ።
ፈታ ፏ ፈሽ በሉ።
ደግሞ እኛ እያለን የምን ጭንቀት?
ምን ድብርት ነው እንዴ? እኛ ያለናል ቫይታሚን R ሩታ ረሙ።
ቫይታሚን አለ ሩታ ረሙ።
ቫይታሚን R አይሻ እናቴ አለ።
R በጣም
ፈታ በሉልን፣ ቀበር በሉልን family።
አይደብራችሁ።
አይደብራችሁ።
ሰሞኑን ዛንዚባር የሚባል ሀገር ወስጄ አዝናናሻለሁ ብላኝ ነበር።
እሱማ ለጫጉላችን ነው። ለጫጉላችን ዛንዚባር ሄደን
ቸክ የሰውየው ልጅ እሺ፣ ጥሩ።
ለሰርጋችን ደግሞ ቻይና።
ቻይና፣ ቻይና። እኔ ቻይና ብዙም አትመቸኝም።
እና ዱባይ እናድርገው።
ከሱ ይልቅ ደግሞ more በጣም የምታምር ሀገር አለች።
የት ይሻላል? ስዊዘርላንድ ነው።
አይዋ በቃ ያውቃታል።
ስዊዘርላንድ አብርሽ plane ነው የሚጠልፈው ከላይ።
እንትን ነው እንደው በድሮን ነው ያስመጣው።
በድሮን ከላይ ደግሞ
ከሆናቸው ጋር ይነጋገርና አንድ ድሮን ወስዶ ይደረምሰናል።
አብርሽ በአንቺ ሲመጡበት ነው አንተ ሲሆን አይቼዋለሁ።
Horror ነገር ነው የሚሆነው።
ወረር እንትን ነው የሚሆነው፣ action ፊልም።
ይቀያየራል።
አቦ ፈታ አረጋችሁን።
ብቻ በጣም ብዙ ሀገራቶች አሉ። እሷ ግን በጣም ውብ ናት። የሆነ ተፈጥሯዊ ውበቷ
እና subscribe like እያረጋችሁ ዛሬ ፈታ አድርገውናል ጀግኖቻችን መጥተው ማለት ነው። አይረሙካ አቦ ዛሬ የቀየራችሁ ርዕስ እኮ በጣም የሚገርም ርዕስ ነበረ። አልሐምዱሊላ እውነት ረሙ ሻመት ኖር ሩታዬ እና አብርሽ ንገሱ፣ የሚዲያ ንጉሶች ሚዲያ ላይ ንጉስ ሆናችኋል። የጥላቱም ወዳጁም እየወጨቃችሁ ነው። እናንተ ግን ፎቅ እየወጣችሁ ነው። ዛሬ 100K እንደምናስገባት ተስፋ አለኝ። እወዳችኋለሁ። Subscribe ያደረጋችሁ አበረታቱኝ።